ሱረቱል አዕላ። አልአዕላ ማለት የላቀው የበላይ የሆነው ማለት ነው። እሱ አላህ ነው ጀለ ወተዓላ። ይህቺ ሱራ መክይ ነች። يقول الله جل وتعالى سبح اسم ربك الأعلى። سبح አጥራ፣ اسم ربك የጌታህን ስም አጥራ፣ አልአዕላ የላቀ የበላይ የሆነውን ጌታህን ስም አጥራ። الذي የዚያን ጌታህን ስም አጥራ፣ خلق فسوى፣ خلق ፍጥረታትን ያስገኘ፣ فسوى ያስተካከለም ሙሉ ያደረገም የሆነውን፣ والذي ያንንም የጌታህን ስም ቀደረ ፈሃዳ፣ ቀደረ አንድን ነገር የወሰነ፣ ለምሳሌ ባህሪን፣ ፈሃዳ ለወሰነው ነገር የመራ ነው አላህ። ልጅ ለምሳሌ ይጥባ ብሎ አላህ ወስኗል። ከዛ በኋላ ጡቱን አዘጋጅቶለት ልጁንም እንዲጠባ እንዲመጠምጥ ይጠቁመዋል። አይኑ ሳይከፈት እንኳን ይመጠምጣል ጡት ሲሰጠው። ይሄ ነው አለዚ አዕጣ ኩለ ሸይኢን ኸልቀሁ፣ ለእያንዳንዱ ነገር የተፈጥሮ ባህሪውን የሰጠ ነው። ሱመ ሀዳ፣ ከዚያንም ለዛ ያገራው የመራው ነው ይላል። ወለዚ ቀደረ አላህ የወሰነ ነው ከባህሪ ከሲሳይ፣ ከዛን ፈሃዳ ለዛም ነገር የመራ ነው። የእሱን ስም አጥራ። ወለዚ አኽረጀ አልመርዓ፣ ከዚያንም አኽረጀ አልመርዓ ግጦሽን ያወጣ ከመሬት፣ ግጦሽ፣ እርጥብ ሳር፣ ቅጠል ይሄን ያወጣ ነው። ፈጀዐለሁ ከዚያንም በቆይታ አላህ ያረገዋል ጉሳአን ስብርባሪ ያደርገዋል። ለምሳሌ የስንዴ፣ የአጃ፣ የገብስ ነኚህ አሉ፣ የባቄላ የምን መጀመሪያ አረንጓዴ ይሆናል፣ ቀጥሎ ይገረጣል፣ ቀጥሎ ደግሞ ይሰባበራል። ጉሳ ስብርባሪ ያደረገው ነው ያንን ግጦሽ። አህዋ ማለት ደግሞ አስወድ፣ ያ የተሰባበረ ውሃ ሲያገኘው ደግሞ ይጠቁራል። ውሃ ሲያገኘው ይጠቁራል። ገለባ፣ ጭድ እንደዚህ ውሃ ሲያገኛቸው ጥቁር ነው የሚሆኑት። ያ የመጨረሻ ደረጃ ነው። ያ የመጨረሻ ደረጃ ነው እና አህዋ ማለት ምንድነው? አስወድ ከጥቁረት ከአረንጓዴነት በኋላ እንዲህ ይሆናል። ሰኑቅሪኡከ እኛ እናስተምርሃለን፣ ፈላ ተንሳ አትረሳምም በማለት አላህ ቃል ገባላቸው። ላ ቱሐሪክ ቢሂ ሊሳነከ ሊተዕጀለ ቢህ ኢነ ዐለይና ጀምዐሁ ወቁርአነሁ። ጀምዐሁ ኢነ ጀምዐሁ ዐለይና፣ ይህን ቁርአን በልብህ ላይ መሰብሰብ የኛ ኃላፊነት ነው ብሏል። ለዚህ ነቢ ሰለላሁ ዐለይሂ ወሰለም ልባቸው ላይ እንደታተመ ነገር ነው፣ ከልባቸው ነው የሚያነቡት። አን ظهሪ ቀልቢሂ ፈላ ተንሳ ኢላ ማሻ አላህ፣ አላህ እንድትረሳው የፈቀደውን እንጂ አትረሳም። ነቢ ሰለላሁ ዐለይሂ ወሰለም እንዲረሱት አላህ የፈለገውን ነገር ያስረሳቸዋል። ለምሳሌ አንድ ጊዜ ለይለተል ቀድር በዚህ ጊዜ ነው ብለው ሊናገሩ መጥተው ሰሃቦቹ ሲጨቃጨቁ አገኟቸው። አላህ ከልባቸው ብድግ አደረገው፣ ረሳውታል። በዚህ አላህ የፈለገውን ያደርጋል። ሲያስረሳው ሰውየውን ለምሳሌ አንዱ ሐኪም ጋር ቀረበና እንዲህ እንዲህ ያለ ችግር አለብኝ አለ። ችግር አለብኝ እንዲህ እንዲህ ያለ ችግር ሲል ሐኪሙ ሊጽፍ ምን ነበር አለብኝ ያልከው ችግር ሲለው የምን ችግር አለ። ሀከዛ እና ሰው ሲደነግጥ ለምሳሌ ይረሳል። አንድ ሼህ በጣም ሐጅ ማድረግ ከጅለው ይባላል። ከዛ በኋላ በስንት መከራ ያንን የሚያደርግ ኃላፊ ጋር ይደርሳሉ። ተዛን ሼህ ሐጅ ተፈቅዶሎታል አላቸውና ማን ነው ስሞትን ልመዝግብ ሲል በጣም ከመደሰት የተነሳ ጠፋባቸውና ስሜ ስሜ አሉ። ወሀከዛ ሱብሃንአላህ። እና ማ ነንሰኽ ሚን አየቲን አው ኑንሲሃ ናቲ ቢኸይር ሚንሃ አው ሚስሊሃ ብሏል። ማ ሸርጥያ ነች። ኢን ነንሰኽ ሚን አየቲን አንዲትን አንቀጽ ብንሰርዝ፣ አው ኑንሲሃ ወይ አንተን ብናስረሳ፣ ናቲ ቢኸይር ሚንሃ ከዛ የተሻለን እናመጣለን፣ አው ሚስሊሃ ወይ አምሳያዋን ይላል። ይሄ የአላህ ስራ ነው። የአላህ ስራ ነው። ለምሳሌ ናሲኽ መንሱኽ ይባላል። ሱረቱል በቀራ ላይ በሰፊው አይተናል። ኢላ ማሻ አላህ፣ አላህ ልትረሳው እንድትረሳ የፈቀደውን እንጂ አትረሳም። ኢነሁ እሱ አላህ يعلم الجهر وما يخفى፣ يعلم الجهر وما يخفى ግልጽ የሆነን ነገር አላህ ያውቃል። ወማ የኽፋ ከግልጽም የተደበቀውን ሚስጥር የሆነውን አላህ ያውቃል። ወኑየሲሩከ እናገራሃለን፣ ሊልዩስራ ገር ለሆነችው እናገራሃለን። ገር የተባለችው هذه الشريعة ሸሪዓዋን ነው አላህ ዩስራ ብሎ ያላት። ወኑየሲሩከ ሊልዩስራ ፈዘክር ገስጽ ምከር፣ ኢን ነፍዓት ዚክራ ተግሳጽ ምክር ትጠቅማለች እዚህ ቦታ ብለህ ያሰብክ ጊዜ ምከር ገስጽ። ሰየዘከሩ መን የኽሻ አላህን የሚፈራ የሆነ ሰው በዛች መለኮታዊ መልእክት ይመከራል፣ ይገሰጻል። ወየተጀነቡሃ ይህችን መለኮታዊ መልእክት ምክር ይርቃል፣ ወደ ጎን ይተዋል። አልአሽቃ መናጢ ጠማማ የሆነ ሁሉ፣ አለዚ ያ በክህደቱ በጥመቱ ምክንያት የስለ ናር አልኩብራ ታላቂቱን እሳት የሚገባ የሆነው፣ ታላቂቱን እሳት ጀሃነምን ከገባ በኋላ ثم لا يموت فيها ከዚያንም እሷ ውስጥ አይሞትም፣ ወላ ያህያ ህያውም አይሆንም፣ አይሞትም። ላ ዩቅዳ ዐለይሂም ሞት በእነሱ ላይ አይፈረድም ያርፉ ዘንድ። ህይወት አይባልም የሚበላው የሚጠጣው የሚኖርበት የማይደላ ስለሆነ። اللهم ነጂና። ቀድ አፍለሐ መን ተዘካ ወዘከረ እስመ ረቢሂ ፈሰላ። ቀድ አፍለሐ በእርግጥ ዳነ፣ መን ተዘካ ራሱን ያጠራ ሰው። ቀድ አፍለሐ መን ተዘካ ራሱን ያጠራ ሰው በእርግጥ ነፃ ወጣ። በምንድን ነው ሰው ራሱን የሚያጠራው ሲባል መልካም ነገርን በመስራት፣ በተለይ ሰደቃ። ይሄ ዋጅብ የሆነው ዘካም ዘካተል ፊጥርም ነው ብለው ዑለማ ይሄንን በዚህ አብራርተዋል። ወዘከረ እስመ ረቢሂ የጌታውንም ስም ያወሳ፣ ይሄም በሰላተል ዒድ ወሊቱከቢሩ ላህ ዐላ ማ ሀዳኩም ወለዓለኩም ተሽኩሩን ስለሚል ይሄን አላህ የደነገገው አላህን ልታተልቁ ዘንድ ነው፣ እሱንም ልታመሰግኑ ይላል። ወይንም ላም ላሙል አምር ሆና አላህን አተልቁ። ለዚህም አላሁ አክበር አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ ወላሁ አክበር አላሁ አክበር ወሊላሂል ሐምድ ይባላል። እና ወዘከረ እስመ ረቢሂ የጌታውንም ስም ያወሳ፣ የአላህን ስም ማውሳት በተክቢራ አላሁ አክበር በማለት፣ በተህሊል ላ ኢላሃ ኢለላህ በማለት፣ እንደገና በተሕሚድ አልሐምዱሊላህ በማለት። ፈሰላ ሰላቱንም የሰገደ ሰው በእርግጥ ነፃ ወጣ። ቀድ አፍለሐ መን ተዘካ ራሱን ከወንጀል ነፃ ያወጣ፣ ዋጅብ የሆነውን ዘካ የከፈለ፣ ዘካተል ፊጥር ከጾም በኋላ ያለውንም የሰጠ፣ ወዘከረ እስመ ረቢሂ አላህን በማተለቅ አንድነቱን በመግለጽ እሱን በማመስገን ያወሳ፣ ፈሰላ ሰላቱንም የሰገደ ሰው። ሰላት ሲባል አንደኛ መክቱብ የሆነውን እዚህ ቦታ ላይ ረዋቲብ የሚባሉ 12ቱ ወይንም በአብደላህ ብን ዑመር ሪዋያ 10ሩን፣ እንደገና ደግሞ ዊትርን ሲመጣ ተራዊህ፣ ተሐጁድን፣ ሰላትን ሁሉ ሰላቱል ዒደይን፣ ሰላቱል ኩሱፍ፣ ኹሱፍ፣ ሰላቱል እስቲስቃ ይሄን እንዲህ ያሉ ነገሮች ላይ የተሳተፈ ሰው የተገኘ ሰው ቀድ አፍለሐ ይላል፣ ነፃ ወጣ። አላህ ከነሱ ያደርገን። በል ቱእሲሩነ አልሐያተ ዱንያ ነገሩ እንዲሆኖ ሳለ እናንተ ግን የቅርቢቷን ህይወት ትመርጣላችሁ፣ ታስበልጣላችሁ። ፈላህ የሚያወጣው ግን ከወንጀል ነፃ መውጣት ወደ መልካም መሽቀዳደም ነው። ወልአኺረቱ አኺራ ግን ኸይሩን ከመጀመሪያይቱ ሀገር የተሻለችና ወአብቃ ለመቼም ዘውታሪ ነች። ኢነ ሃዛ እንዲህ ያለው ምክር ለፊ ሱሑፍ ልኡላ በቀደምት መጽሐፎች ውስጥ ተጠቅሷል። የኢስላም መልእክት በየዘመናቱ ለየነብያቱ የተወረደው የጀርባ አጥንቱ አንድ ነው። ለፊ ሱሑፍ ልኡላ ይሄ በመጀመሪያዎቹ መጽሐፎች ገጾች ሱሑፍ የሚባለው ጀሞ ሰሒፈቲን በእነኛ ውስጥ ተጠቅሷል። ለምሳሌ ሱሑፍ ኢብራሂም ወሙሳ ለኢብራሂም በተሰጠው መለኮታዊ መጽሐፍ ለሙሳም በተሰጠው መለኮታዊ መጽሐፍ ይሄ ነገር ተገልጿል ይላል ጀለ ወተዓላ።